ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ከተለያዩ የዜና ምንጮች ያገኘናቸውን አጫጭር የዕለቱ ዜናዎችን ለእናንተ ይዘን ቀርበናል። ተከታተሉን። አብዲ ኢሌን ለማስለቀቅ ከሞከሩት መካከል የተወሰኑ መያዛቸው ተዘገበ። ከሐምሌ 26 ቀን እስከ 30 2010 ዓ.ም በሶማሌ ክልል በጅጅጋ ከተማና ሌሎች ከተሞች ላይ በተፈጸመ ግድያ፣ አካል ማጉደል፣ ማፈናቀል፣ አብያተ ክርስቲያናትና የንግድ ተቋማትን በማቃጠል ምክንያት ክስ የተመሰረተባቸው የሶማሌ ክልል የቀድሞ ፕሬዝደንትን ለማስለቀቅ ሴራ አቀነባብረው የነበሩ ግለሰቦች በቁጥጥር ስር መዋላቸውን ሪፖርተር ዘግቧል። ድርጊቱ ሊፈጸም የነበረው ሰኞ ሐምሌ 29 ቀን 2011 ዓ.ም ሲሆን ተከሳሹ የቀድሞ የሶማሌ ክልል ፕሬዝደንት አቶ አብዲ መሐመድ ኡመር በፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የነበራቸውን ቀጠሮ ጨርሰው ወደ ማረሚያ ቤት ሲሄዱ እንደነበር ምንጮች ገልጸዋል። ቃሊቲ ማረሚያ ቤት መግቢያ አካባቢ መኪና አዘጋጅተው ነበር የተባሉት ማንነታቸው ያልታወቀ ግለሰቦች የተከሳሹን መምጣት በመጠባበቅ ላይ ያሉ ያቆሙትን መኪና ከማረሚያ ቤቱ አካባቢ እንዲያነሱ በትራፊክ ፖሊስ ሲጠየቁ አናነሳም የሚል ምላሽ መስጠታቸውን ምንጮቹ አስረድተዋል። በዚህም ጊዜ የቆመው መኪና እንዲፈተሽ ሲጠየቁ በፈጠሩት አተካራ ሳቢያ ተኩስ መለዋወጣቸውንና ከየትኛው ወገን እንደሆነ ግልጽ ባይሆንም አንድ ሰው መመታቱን ምንጮች ገልጸዋል። ከግለሰቦቹ መካከል የተወሰኑት ሲያመልጡ አንዲት ሴትን ጨምሮ አብዛኞቹ በቁጥጥር ስር ውለዋል። በምርመራ ላይ መሆናቸውንም ምንጮች ጠቁመዋል። ግለሰቦቹ በማረሚያ ቤቱ አቅራቢያ ቤት ተከራይተው እንደነበረና በርካታ የጦር መሳሪያዎችን በቁጥጥር ስር መዋላቸውንም ምንጮች አስረድተዋል። ድርጊቱ በተፈጸመበት ጊዜ ተከሳሹ አቶ አብዲ ከፍርድ ቤት ወደ ማረሚያ ቤት አለመመለሳቸውንም ከምንጮቹ የተገኘው መረጃ ያስረዳል። ተፈጽሟል የተባለውን ሙከራ በተመለከተ ማብራሪያ እንዲሰጡት የጠየቀው ሪፖርተር ጋዜጣ የፌዴራል ማረሚያ ቤቶች ኮሚኒኬሽን ዳይሬክተርን በተንቀሳቃሽ ስልካቸው አላገኟቸውም ሲል ዘግቧል። በዛሬው ዕለት በመሃል አዲስ አበባ 22 አካባቢ እኩለ ቀን ላይ ለብዙዎች እንግዳ የሆነ ሁለት የግድያ ወንጀል ተፈጽሟል። ግድያው የተከሰተው ከ22 ጤና ጣቢያ አለፍ ብሎ ከሚገኘው ሆሊዴይ ሆቴል አቅራቢያ ነው። ገዳዩ ሁለት ሰዎችን በጥይት ተኩሶ ሕይወታቸውን እንደወሰደ የታወቀ ሲሆን ገዳይ መጀመሪያ የገደለውን ሰው ሞባይል ሊሰርቀኝ ነው በሚል ሰበብ ሲሆን ካፍታ ከታገሉ በኋላ ጭንቅላቱን በጥይት ተኩሶ ሊገለው ችሏል። ይህ ግድያ ሲፈጸም ሰለሞን የተባለ የቢስክሌት ነጋዴ በአይኑ ሲመለከት ስለነበር ገዳይ የሟችን ጭንቅላት በጥይት ተኩሶ ሲያመልጥ ብስክሌት ነጋዴው ተከታትሎ ለመያዝ ይሞክራል። ነገር ግን ሰለሞን ገዳዩን አሳድጄ ይዛለሁ ሲል እሱ ራሱ የጥይት ራት ሆኖ ሕይወቱን ማጣቱን በቦታው የተገኘው ያናገርናቸው እማኞች ነግረውናል ሲል አንድ አፍታ ሚዲያ ዘግቧል። ሞባይል ሊሰርቀኝ በሚል የተገደለውና ይህን ግድያ በእማኝነት ሲከታተል የነበረ ግለሰብ ዛሬ በመሃል አዲስ አበባ 22 አካባቢ ተገድለዋል። ከዚህ ሁሉ በኋላ ፖሊስ በስተመጨረሻም ጉዳዩን ተከታትሎ በቁጥጥር ስር እንደዋለው አንድ አፍታ ሚዲያ አረጋግጧል። 22 በተለምዶ ጤና ጣቢያ አካባቢ የሞባይል ስርቆትና የተለያዩ ወንጀሎች መበራከታቸውን ተከትሎ የአካባቢው ሰው መማረሩ ተገልጿል። በፕሮፌሰር በየነ ጴጥሮስ የሚመራው ኢሶዴፓ አዲስ ከተመሰረተው ኢዜማ ጋር በስያሜ መወዛገብ መጀመራቸው ተገለጸ። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ኢሶዴፓ ስያሜ በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መወሰዱን የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ገልጸዋል። የኢዜማ የሕዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በበኩላቸው የፓርቲያቸው ስያሜ ከማንም ፓርቲ ጋር እንደማይገናኝ ተናግረዋል። ፕሮፌሰር በየነ ኢዜማ የሚባለው ቡድን ማ የምትለዋን ፊደል ማህበራዊ ፍትህ ብሎ ይተረጉማል። ይህ ትርጓሜ ሶሻል ዲሞክራሲ ከሚለው የፓርቲያችን ስያሜ ጋር ተመሳሳይ በመሆኑ ተቃውሞዎችንና ቅሬታችንን ለብሔራዊ ምርጫ ቦርድ አቅርበናል ብለዋል። ፕሮፌሰር በየነ የኢዜማን ዝርዝር ፕሮግራም ባናውቅም ስያሜው ከኛ ፓርቲ ጋር ተመሳሳይ ነው። በዚህም ህብረተሰቡን እያሳሳቱ ናቸው። በኢዜማ ውስጥ የተካተቱት እንደ ሰማያዊና ኤዴፓን የመሳሰሉ የፓርቲ አባላት የሊበራል አራማጆች ናቸው። አሁን ሀሳብ አለቀባቸው መሰለኝ።
ማህበራዊ ፍትህ ይላሉ። የፓርቲዎች ማቋቋሚያ አዋጅ ተመሳሳይ ስያሜ ያላቸውን ፓርቲዎች ስለሚከለክል መጠሪያው እንዲከለከልልን ጥያቄ አቅርበናል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በማዕከላዊ ስታትስቲክ ኤጀንሲ ቅጥር ግቢ ውስጥ ለሕዝብና ቤቶች ቆጠራ የተገዙ 180 ሺህ ታብሌቶችና ፓወር ባንኮችን ለመጠበቅ የተመደበ አንድ የፌዴራል ፖሊስ ባልደረባ ሰኞ ሐምሌ 29 ቀን 2011 ዓ.ም ሁለት ባልደረቦቹን ተኩሶ ገድሏል። የፖሊስ አባሉ በለቅሶ ምክንያት ቤተሰብ ዘንድ ከአዲስ አበባ ውጭ ቆይቶ ሲመለስ ምደባው እንደተቀየረ ሲነገረው ከአዛዥ ጋር በተፈጠረ አለመግባባት አዛዡን ተኩሶ መግደሉ ታውቋል። ለመገላገል መሃል ገብቶ የነበረ ሌላ የፖሊስ ባልደረባም በግልግሉ ወቅት በጥይት ተመትቶ ሕይወቱ ማለፉን ለማረጋገጥ ተችሏል። አንደኛው ሆዱ ላይ፣ ሌላኛው ደግሞ ደረቱ አካባቢ ተመተው እንደነበረ በስፍራው የነበሩ የዓይን እማኞች ገልጸዋል። ሁለቱም የፖሊስ ባልደረቦች ወዲያውኑ ሕይወታቸው ማለፉን አክለዋል። በግድያ የተጠረጠረው የፖሊስ ባልደረባም በቁጥጥር ስር መዋሉ ተረጋግጧል። ባለፈው ዓመት ሊደረግ ለነበረ ቆጠራ የተገዙ ታብሌቶችና ፓወር ባንኮች ቆጠራው ለአንድ ዓመት በመራዘሙ ምክንያት በማዕከላዊ ስታቲስቲክስ ኤጀንሲ ቅጥር ግቢ ውስጥ በተሰራ መጋዘን ውስጥ እንዲቀመጡ እንደተደረጉና የፌዴራል ፖሊስ አባላትም ለጥበቃ መሰማራታቸውን ለማወቅ ተችሏል። በስፍራው የነበሩ የዓይን እማኞች የፖሊስ ባልደረባው ከስፍራው መቀየሩን የተቃወመው ለጥበቃ የሚከፈለው የውሎ አበል በሌሎች ጉዳዮች ለሚከፈለው አበል የላቀ በመሆኑ ይህንን ላለማጣት ሊሆን ይችላል ሲሉ ተናግረዋል። ሆኖም አለመግባባቱ ከዚህ በዘለለ በግላዊ ምክንያት ሌላ ዓላማ እንዳልነበረው ተገልጿል። ሰሜን ኮሪያ በበይነ መረብ ጥቃት 2 ቢሊዮን ዶላር መስረቋን አንድ ሪፖርት አመለከተ። ሰሜን ኮሪያ በበይነ መረብ ጥቃት 2 ቢሊዮን ዶላር መስረቋን አፈትልኮ የወጣ የመንግስታቱ ድርጅት ሪፖርት አመልክቷል። ሚስጥራዊው ሪፖርት ፒዮንግያንግ የጦር መሳሪያ ፕሮግራሟን ለመደገፍ በሚል በበይነ መረብ ጥቃት 2 ቢሊዮን ዶላር መስረቋን አመላክቷል። ለመንግስታቱ ድርጅት የጸጥታው ምክር ቤት የቀረበው ሪፖርት ሀገሪቱ የዲጂታል ወይም የቀጥታ ኢንተርኔት የገንዘብ ልውውጦችንና ባንኮችን ኢላማ አድርጋለች ነው የተባለው። የተባበሩት መንግስታት ድርጅት የበይነ መረብ ባለሙያዎችም በረቀቁ የኮምፒውተሮች አማካኝነት የሚደረጉ የዲጂታል ወይም የቀጥታ የኢንተርኔት ገንዘብ ዝውውሮች ላይ ምርመራ እያደረጉ ይገኛሉ። ከዚህም ባለፈ ሪፖርቱ ፒዮንግያንግ በተባበሩት መንግስታት ድርጅት የተጣለባትንና ከመርከብ ወደ መርከብ የሚደረግን የሸቀጦች ሽግግር እገዳ መተላለፏንም አመልክቷል። ከሪፖርቱ መውጣት በኋላ የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ሀገራት ይህንን የፒዮንግያንግ እንቅስቃሴ ለማስቆም አስፈላጊውን እርምጃ እንዲወስዱ ጥሪ አቅርበዋል። ሰሜን ኮሪያ ከአሜሪካ ጋር ጀምራ የነበረው ዲፕሎማሲያዊ ግንኙነትም እየተቀዛቀዘ መጥቷል። ባለፈው ሳምንትም አሜሪካና ደቡብ ኮሪያ የሚያደርጉት የጋራ ወታደራዊ ልምምድ የተደረሰውን የሰላም ስምምነት የሚጥስ ነው በሚል የሚሳኤል ሙከራ አድርጋለች። የሚሳኤል ሙከራው ማስጠንቀቂያ መሆኑንም የሀገሪቱ መሪ ኪም ጆንግ ኡን ተናግረዋል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልን።